ከህወሓቶች ጀርባ የተደረገው አስፈሪ ወታደራዊ ስምምነት። የሶማሌው ፕሬዚዳንት ሐሰን ሼህ መሐመድ አስመራ ደርሶ መመለስ በህወሓቶች ዘንድ ፍርሃትና ጭንቀትን ለቋል። ሁለቱ ፕሬዚዳንቶች በተለይም ወታደራዊ ስምምነቶችን ማድረጋቸውና ኤርትራ ለ3 ዓመታት ያሰለጠነቻቸው በሺዎች የሚቆጠሩ የሶማሊያ ወታደሮች በይፋ መውጣት ህወሓቶችን አስደንብሯል። አዲሱ የሶማሊያ ፕሬዚዳንትን ወዳጅ እያሉ በማሞካሸት ፌዴራል መንግስቱ ላይ ከሞቃዲሾ ጋር ለማሴር ከማንም የአገር መሪ በፊት ለፕሬዚዳንት ሐሰን የእንኳን ደስ አለህ መልእክት በመላክ ካሁን በኋላ አብረን እንሰራለን ሲሉ የተማጸኑት ዶክተር ደብረጽዮን ገብረ ሚካኤል በአስመራው ወታደራዊ ስምምነት የደረሰባቸውን ድንጋጤ የማህበራዊ ሚዲያው ካድሬዎቻቸው በግልጽ አስተላልፈውታል። ህወሓቶች እጅጉን ደንግጧል። ኤርትራን እናመሰግናለን የሚለው በሶማሊያ ዲያስፖራዎች የተጀመረው የማህበራዊ ሚዲያው hashtag ዛሬ ላይ ወደ 1 ሚሊዮን እየደረሰ ነው። የህወሓት የማህበራዊ ሚዲያ ሰዎች ብስጭትም አንዱ ይኸው መሆኑን መታዘብ ይቻላል። የህወሓት ዋነኛ ደጋፊ የሆነውና መቀመጫውን ናይሮቢ ያደረገው ሳህን በሚል ስያሜ በምርምር ተቋም ስም የስለላ ስራ የሚሰራው የነረሺድ አብዲ ድርጅት የሐሰን ሼህ መምጣት ተከትሎ ፌሽታ ካደረጉት ውስጥ አንዱም ነበር። ከሰሞነኛው ስምምነት በኋላ ግን የዚህን ድርጅት ስጋት ያናሩና በአደባባይ ያሳዩ አስተያየቶች ከዛው ከድርጅቱ እየወጡ ነው። ራሱ ረሺድም አሁን ወዲያፎም አሸንፎ ወጥቷል፣ ለሚዲያ ፍጆታ የሚሆን ኦክስጅንም አግኝቷል ሲል ብስጭቱን ከገለጸ በኋላ የኩሽቲኩ የትብብር ጥምረት ተመልሶ እንዲመጣ ሐሰንን አስማምቶታል ሲልም ጽፏል። ሌላኛው የህወሓት የእንግሊዝኛ keyboard ማርቲን ፕላውት የሁለቱ መሪዎች ስምምነትን መረዳት የማይቻልና ሊነበብ እንኳን የማይገባ ሲል የህወሓትን ተሸናፊነት ለመመስከር ስሜቱን እንኳን መሸፋፈን አልተቻለውም። የሁለቱ ሀገራት ስምምነት ምን እንደያዘና ኤርትራ ሶማሊያና ኢትዮጵያን እያጣች እንደሆነ የተገነዘበችው አሜሪካም ህወሓትን ወዲያ ብላ እነዚህን ሀገሮች ከስሯ ለማድረግ ከመፈለጓ ጋር የሚያያይዛቸው ነጥቦችን ጨምረን እንመልከት። የእነዚህ ሁለት ሀገራት ስምምነት የአፍሪካ ቀንድን ለሚከታተል ማንም ታዛቢ እንግዳ መሆናቸው የሚጠበቅ አይመስልም። ድንበርም ሆነ ኢኮኖሚያዊ የንግድ ግንኙነት የሌላቸው እነዚህ ሀገራት እንዲህ አይነት ስምምነት ውስጥ ሊከታቸው የሚችለው የየራሳቸው የደህንነት ጉዳይ ብቻ ነው። ለሶማሊያ አልሸባብ፣ ለኤርትራ ደግሞ ህወሓት ዋነኛ ራስ ምታቶቹም ናቸው። እናም ሁለቱ በሚችሉት ልክ እነዚህን ታጣቂ ስብስቦች አደብ ማስገዛት ለዚህ እጅግ ሚስጥራዊ ወታደራዊ ስምምነት ማድረግም አስገዳጅ ነው። የሁለቱ የስምምነት 7 ነጥቦችን ስንመለከትም በመጨረሻ የተጠቀሰው ወታደራዊው ጭብጥ ዋነኛ መሆኑን እንረዳለን። በአውሮፓ ህብረት የሶማሊያ አምባሳደር የሆነው አሊ ሰይድ ፋቄ ኤርትራን አስቀድመው ከጎበኙ የሶማሌ ባለስልጣናት ውስጥ አንዱ ነው። ከ2 ዓመታት በፊት ኤርትራ የሚገኘው ወታደራዊ ማሰልጠኛን ካምፕ ከጎበኘም በኋላ ወታደሮቹ ያገኙት ስልጠና እጅግ ጠንካራ ነው፣ ሁሉም ደግሞ የሰለጠኑት በልዩ ኃይልነት ነው ብሎም ነበር። የሐሰን ያልተጠበቀ የአስመራ ጉብኝትም ከኢትዮጵያውያኑ በኩል ውዳሴን ተችሮታል። ለምሳሌ ያህልም ኢሳያስ በራሱ ትርጉም የሚኖር ሰው ነው፣ ለዓላማው ጽኑ ሰው ነው፣ በጽናቱ ልክ ለማንም ታማኝ ነው፣ በታማኝነቱ ልክም የማንንም አገር ሉዓላዊነት ጥቅም አይጋፋም፣ ከጸናህ የማይጠጋ የለም የሚለው የአንዱ ታዋቂ የመብት ተሟጋች አቋም የብዙዎችን ይወክላል። እውነት ነው፣ ኢሳያስ አፈወርቂ ጽኑ ተጋዳላይ ነው። ይህ ደግሞ ከዘመነ ጀብሃ አንስቶ የነበረ ስለመሆኑ ብዙዎች የሚመሰክሩለት፣ አሁን እያደረገ ያለውንም ስንመለከት ካለፉት ቅርብ ዓመታት ወዲህ በግብፅና ሳውዲ አረቢያ በተመሰረተው የቀይ ባህር የደህንነት ካውንስል ውስጥ መዳፉን ያሳረፈው ኢሳያስ ተዳግሞ የነበረውና በሐሰን ጉብኝት ዳግም ይነቃቃል ብሎ ህወሓት የሚሰጋበትን በኢትዮጵያ ሶማሊያና ኤርትራ ትብብር የተመሰረተውን የኩሸቲክ ጥምረት መስርቶ መርቷል። ፈርጣማውን የሱዳን ጄኔራል ሄሜቲን አስመራ ሲጠራ፣ በዛኛው ማዶ ደግሞ የአልሲሲን ግድብ ተኮር እብሪት ለማለዘብ ካይሮ አምሽቶ ይመጣል። ለየመኑ ጦርነት አሰብን ለዩናይትድ አረብ ኤምሬትና ሳውዲ አረቢያ የለቀቀው ኢሳያስ በገልፍ ሀገራት ወደ አፍሪካ ቀንድ መምጣትና በአውሮፓ የተከሰተውን ስደተኛ ተኮር ውዝግቦች ተንተርሶ ያጨቃጨቀውን የጅቡቲን የራስ ዱሜራ ድንበርም ለመፍታት ተስማምቶ እንደ ራሱ ቁመት መከራው በረዘመው የአፍሪካ ቀንድ እምብርት ላይ ቆሟል። እናም አሁን የታሪክ ጎማ በቀኙ በኩል እየተሽከረከረም ይመስላል። የሐሰን ሼህ መሐመድ መንግስት ኤርትራ ውስጥ ያሉትን ሰልጣኞች በመጎብኘቱና ባህር ኃይሉንም ለማጠናከር በመስማማቱ ሞቃዲሾ ውስጥ የሚቀነቀነው ጠንካራ የሶማሌ ብሔርተኝነት ፕሮፓጋንዳ በኩል እንደተስተዋለው ተወዳጅ ጀግናቸው ሆኗል። እንደ አውሮፓውያን አቆጣጠር ከ2012 እስከ 2017 ፕሬዚዳንት ሆኖ ያገለገለው ሐሰን ሼህ መሐመድ ከመጀመሪያው ይህ የፕሬዚዳንት ዘመን ሞቃዲሾ ላይ አተኩረው በሚሰሩ የትምህርትና በንግድ እንቅስቃሴ ውስጥም ከርሟል። አንደበተ ርቱዕ ተናግሮ ማሳመን የሚችልና ስለ ሶማሊያ የውስጥና የውጭ ፖለቲካ ለረጅም ጊዜ ሲያጠና ቆይቷል የሚባልለት የ60 ዓመቱ ሰው ሞቃዲሾ ውስጥ ተወስኖ የተሰበሰበውን ፖለቲካዊ ቡድን ስሩ ማድረግ እንደተቻለውም ይነገርለታል። ከ20 ዓመታት በላይ አውቀዋለሁ የሚለው መሐመድ ሀጂ እንድሪስም ከሐሰን የአስመራ ቆይታ ማግስት በጻፈው መጣጥፍ ሙስና አንዱ የፕሬዚዳንቱ ተግዳሮት እንዳይሆን ያነሳል። በስሩ ያሰባሰባቸው ተጽዕኖ ፈጣሪ እየተባሉ የሚፈሩት ፖለቲካዊ ቡድኖችም የሶማሊያን በጀት በመቀራመት ውስጥ የተዘፈቁ መሆናቸው እነርሱን ወደ ጎን መግፋት በአልሸባብ ወደሚቀነቀነው ፖለቲካዊ እስልምና ማሻገር መሆኑ ደግሞ ትልቁ ፈተናው እንደሆነ ያነሳል። አሁን ደግሞ አሜሪካንና የሶማሊያን ግንኙነት ምን ሊመስል እንደሚችል እንዳስ። በቀድሞ ፕሬዚዳንት ዶናልድ ትራምፕ ትዕዛዝ ወታደሮቿን ከሞቃዲሾ ጠቅልላ ያስወጣችው አሜሪካ አሁን እንደገና በተጠናከረ መንገድ ወደ ሞቃዲሾ ተመልሳለች። ወታደሮቿም ዳግም ወደ ሶማሊያ ልካለች። የወታደሮቿን ቁጥር ከ500 አለመብለጡን በቀጥታ አልሸባብን ለመዋጋት አለመሆኑንም ቁልጭ አድርጎ የሚያሳይ ነው። ውሳኔውን አስገራሚ የሚያደርገው ደግሞ ፕሬዚዳንት ጆ ባይደን በምርጫ ቅስቀሳቸው ወቅት የዘላለም ጦርነቶች ሲሉ በጠሯቸው እንደ አፍጋኒስታን በመሳሰሉ ጦርነቶች ውስጥ አሜሪካ ዳግም ጣልቃ እንደማትገባ መናገራቸውና በታይዋን ምክንያት ከቻይና በኩል ሊሰነዘር ይችላል ተብሎ ከሚጠበቀው ወታደራዊ ፍጥጫ አኳያ ጦራቸው እንደ አዲስ እያዋቀሩ ከመሆኑ አኳያ ነው። ከነዚህ ነጥቦች ውጪ የባይደንን ውሳኔ የተሻለ ሊያብራራ የሚችለው የሩሲያና የዩክሬን ጦርነት ከተጀመረ ወዲህ አሜሪካ ከሩሲያ ጋር እንደ ቀዝቃዛው ጦርነት ወደሚመስል ትግል ውስጥ መግባቷም ነው። ከ2 ዓመታት በፊት ሶማሊያን ለቀው ቢወጡም የሶማሊያ ወታደሮች ከሶማሊያ ውጪ ሲያሰለጥኑ ከመክረማቸው በተጨማሪ ወደ ሞቃዲሾም እየተመላለሱ ወታደራዊ ምክሮችን ሲሰጡ ነበር የአሜሪካ ወታደራዊ ኃላፊዎች። ሐሰን ከተመረጠ ወዲህ ግን እዛው ሶማሊያ ውስጥ በቋሚነት የሚሰፍር ጦር እንደሚኖር የፔንታገን ባለስልጣናት ተናግሯል። ለዚህ ሁሉ ዳግም ወታደሮቿን መመለስና ቋሚ የጦር ሰፈር ማቋቋም የአሜሪካ ባለስልጣናት ምክንያት አድርገው እያቀረቡ ያሉት ደግሞ የሶማሊያ ሰላም ማጣት እየተባባሰ መሄዱን ነው። ይህ መላምት ግን ብዙ የነገሩ አጥኚዎች አይስማሙበትም። ለሶማሊያ ሰላም ማጣት አልሸባብ ዋነኛ ምክንያት እንደመሆኑ ይህ ጠርዘኛ ስብስብ ደግሞ በኢኮኖሚያዊ አቅሙም ሆነ በጦር መሳሪያ ክምችቱ ሐሰን ሼህ መሐመድ ወደ ስልጣን ሳይመጣም በነበረበት አቅም ላይ እንደሆነ ብዙ መረጃዎች ያሳያሉ። ስለዚህም አሜሪካ በአልሸባብ ልታመካኝ ከምትሞክረው ውጪ ሌላ ምክንያት መፈለግ ይኖርባታል። ይህም በዩክሬኑ ጦርነት ከሩሲያ ጋር የገባችበትን ትግትግ ቻይናን በመጨመር የአሜሪካና ሩሲያ ፉክክር ወደ አፍሪካ ቀንድም በፍጥነት መምጣቱን ለብዙ ታዛቢዎች ያስማማል። ይህ ደግሞ በደንብ የምንመለከተው የትግራዩን ጦርነት አስመልክቶ አሜሪካ ለህወሓት ባሳየችው ድጋፍ የአብይ መንግስት ወደ ሩሲያ ማዘንበሉ ነው። ኢትዮጵያ ከሩሲያ ወታደራዊ ስምምነትን እስከ መፈጸም መሄዷን የተመለከቱ አንድ ከፍተኛ የውጭ ጉዳይ መስሪያ ቤቱ ዲፕሎማትም የሰሜኑ ጦርነት አንድ ዓመት እያለፈው ሲሄድ ከኢትዮጵያ መንግስት ጋር ያለን መራራቅ እንደቀደመው አድርገን መቀጠል የለብንም ብሏል። አዲስ አበባ ውስጥ በተደረገው ሰላማዊ ሰልፍም የሩሲያ ባንዲራ ከፍ ብሎ መውለብለቡ No More ከሚለው ሰፊ የዲያስፖራው ንቅናቄ ጋር ሲዳበል የአሜሪካንን ዲፕሎማቶች ማስበርገጉ ጭምር ሶማሊያ ላይ ለወሰደችው ፈጣን የወዳጅነት ዲፕሎማሲ አይነተኛ ምክንያትም ሆኗል። ባለፈው ዓመት ኤርትራ የቻይናን Belt and Road Initiative መቀላቀሏ፣ የአዲስ አበባ በቻይና መዳፍ ስር መውደቅና ጅቡቲም የበዛ የቻይናን ብድር ማግኘቷ ነገሮችን በበጎ እንዳትመለከትም አድርጓታል። በተባበሩት መንግስታት ጉባኤ ላይ ሩሲያ ዩክሬንን ወራለች የሚለው የተመድን አቋም በመቃወም ብቸኛዋ የአፍሪካ ሀገር የሆነችው ኤርትራም በሩሲያ ዓይን የክፉ ቀን ወዳጅ ሆናለች። ዓለም አቀፉ የገንዘብ ተቋም IMFም ሶማሊያ እስከ ግንቦት 17 ድረስ ብድሯን በመክፈል ስምምነቷን ካላደሰች ችግር ይገጥማታል ብሎ ሲያስፈራራ ቢሞክርም በሼው ምርጫ ማግስት የብድር መክፈያ ወቅቷን አራዝሟል። በቀጣይስ ምን ይከሰት ይሆን? አብረን የምናየው ይሆናል። የዛሬን አበቃን። ቸር ቆዩን።